በልጆቼ ስም የለመናችሁ፣ ለምን ሴት እህቶቻችን ይደፈራሉ፣ ይታረዳሉ፣ ይገደላሉ? ወደ ፍርድ ቀናችን ላይ ያደርሱናል። ሳቂ ሳቂ እያሉ ደግሞ አሳቂ ይሉኛል። እድሜያችን ስንት ነው እየጠየቁ ትንሽ ጠጠር ይገላል። ሰላም፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ከረማችሁ? ሰላም ናችሁ ወይ? ዛሬ ወደ አዳማ እየሄድኩ ነው። ዛሬ ያው የአባቴ አርባ ደርሶ ወደ አዳማ እየነዳው ነው ብቻዬን። የጓደኛዬን የሰራዊት ፍቅሬን አባት ቀበርኩኝና ከሱ መልስ ወደ አዳማ እየሄድኩ ነው። ዝም ብዬ እየነዳሁኝ አንዳንድ ነገሮች በሀሳቤ መጡብኝ። ብዙ ነገሮች። በመጀመሪያ የሀዘን ልብሴን እንዳወልቅ በጣም ከብዙ አቅጣጫ እየደወላችሁ በእመቤቴ እየገዘታችሁኝ ያላችሁ፣ በፈጣሪ ስም የለመናችሁኝ ያላችሁ፣ በልጆቼ ስም የለመናችሁኝ በርካታ ሰዎች ናቸው። ለዚህ ልመናችሁ፣ ለዚህ ሀሳባችሁ በጣም ነው የማመሰግነው። የእውነት አክብሮት አለኝ። እኔ ጥቁር መልበሴ ሁልጊዜ አባቴ በልቤ ውስጥ እንዳለ እንዲታሰበኝ ያደርገኛል ብዬ ስለማስብ ነው። በየትኛውም መስፈርት ከልቤ ውስጥ ላወጣው አልችልም። ምክንያቱም ለእኔ አባቴ ጓደኛዬም ጭምር እንደሆነ እናንተም ጨምራችሁ ታውቃላችሁ። እና ለዛ ነው ልብሴን ማውለቅ ያልፈለጉት። ጸጉርሽንም የሸፈንሽውን ክፈቹ አላችሁ። እሺ ይኸው ደስ ይበላችሁ። ዛሬ ወደ ቀደመው ፍሪዜ ተመልሼ በጸጉሬም እንድታዩኝ ፈገግታዬንም በደንብ እንድታዩ ብዬ ዛሬ መጥቻለሁ ለእናንተ። ይህን ቪዲዮ ለእናንተ አክብሮቴን ለመግለጽ ነው መስራት የፈለግኩት። አንድ ሁለት ደግሞ ዝም ብዬ የተለያዩ ቀብሮች ጋር ሄድኩኝ። ብዙ ሰዎች ሞተው ለመቅበር ሄድኩኝና ዝም ብለን ስናየው የሚታየው ነገር ሁሉ ተስፋ አስቆራጭ ነው። ህይወት በጣም ተስፋ አስቆራጭ ነው። በተለይ የዛሬ ቀብር እንትን ስል አንዳንዱ ከበቂ በላይ እድሜ ሰጥቶት ፈጣሪ ይወስደዋል። አንዳንዱን ደግሞ በሌላ ገና ምንም ህይወትን ሳያይ ደስታንም ዓለምንም በደንብ ሳያውቃት ይወስደዋል ፈጣሪ። አንዳንዱን ደግሞ በመካከለኛ ደረጃ የተሻለ ኑሮ ኖሮ ህይወትን አጣጥሞ በጣም ደስተኛ ሆኖ ያለችውን ጊዜ በአግባቡ ከፈጣሪ ጋር ተስማምቶ አሳልፎ ደግሞ ፈጣሪ ይወስደዋል። እና የኛ እድሜ ስንት ነው ብዬ ራሴን ጠየቅኩ። እድሜ ስንት ነው ብዬ ራሴን ጠየቅኩ። ስንት ዓመት ነው የምኖረው ብዬ አሰብኩ። እናንተ ስንት ዓመት ነው የምትኖሩት ብላችሁ አስባችሁ ታውቃላችሁ? ከዚህ በኋላ ስንት ዓመት ነው የተሰጠን እድሜ? አናውቀውም። ግን የምንኖረው ሁልጊዜ የተሰጠን እድሜ ልክ እንደምናውቀው ያህል feel እያደረግን ነው የምንኖረው። እንደምናውቀው ነገ እንበላለን፣ ነገ ቤት ሰርቼ፣ ነገ ገንዘብ አጠራቅሜ፣ ነገ የራሴን ቁሳቁስ አሟልቼ፣ ነገ የተሻለ ብር ይዤ፣ የተሻለ መቶ ሺዎችና ሚሊዮነር ሆኜ ቢሊዮነር ሆኜ ብለን እናልማለን። ግን የኛ እድሜ ስንት ነው? ይሄን ጠየቁ ለራሴ። ይሄን ስጠይቅ ያለ ምክንያት አይደለም። በተለይ አሁን እየታየ ያለው በሀገራችን ውስጥ እየታየ ያለው ጉዳይ አንዳንድ ሰዎችም ተመልካቾችም እነኝህ አሁን ያሉትን መጥፎ ሁኔታዎች ለምደው ማታነሹ ይሉኛል። በምን ብዬ በየትኛው አንደበት ላውራው? ምንስ ልጨምር ነው ላውራ የምችለው? ሁሉም ነገር ያለው እኛ ጭንቅላት ውስጥ ነው፣ እኛ አእምሮ ውስጥ ነው ያለው ብዬ ስለማስብ ነው። ምንድን ነው የምጨምረው? ትልቁ መጨመር የምችለው ነገር ስንት ዓመት ልንኖር ነው እኛ በህይወታችን ውስጥ ማድረግ የማይገባንን ነገር የምናደርገው? እርስ በርስ መተላለቁ፣ እርስ በርስ መተራረዱ፣ እርስ በርስ መገዳደሉ እውነት ለምን አስፈለገ? ፈጣሪ እኮ የጻፈልን ጊዜ አለ። ያን ጊዜ ለምን አንጠብቅም? በመልካምነት በጸሎት በፍቅር ብንኖር ምን አለበት? ይቅር ብንባባልስ ምን አለበት? የሆነ ጊዜ ጥፋት ሊኖር ይችላል፣ ግን በቃ በይቅርታ ማለፍ አንችልም ወይ? ፈጣሪያችን እኮ ስንት ጊዜ ነው የሚለው፣ በጣም ደግመ ደጋግመ ይቅርታ ተባባል፣ ይቅር ለእግዚአብሔር ተባባል ነው የሚለው ፈጣሪ። የሚያዘን ትእዛዝ ይሄ ነው፣ በየትኛውም እምነት ውስጥ ያለን አማኞች ማለት ነው። እና ቤተክርስቲያን ሰው ከተቀበረ በኋላ ነፍስ ይማር ይባላል። የዛን የሞተን ሰው ፈጣሪ ነፍሱን እንዲምረው ጸሎት ይደረጋል።
ከዛ በኋላ በሰባተኛ ቀን እንደዚሁ ነፍስ ይማር ይባላል። ከዛ ደግሞ በ12ኛ ቀን፣ ከዛ በ30 ቀን፣ ከዛ በ40፣ ከዛ በ80፣ ከዛ በ6 ወር እንዲህ እየተባለ ይቀጥላልና እኛ በምድር ላይ ያለነው ለሟቾቹ ነፍስ ይማር እያልን በየጊዜው ለፈጣሪ ጥሪ እናቀርባለን። ፈጣሪን እንለምናለን። እዛ ያለውን ነገር እኛ ስለማናቅ በእምነት ነው የምንኖረው። እነኚህ በኃጢአት ውስጥ፣ በክፋት ውስጥ፣ በመጥፎ ስሜት ውስጥ፣ በመጥፎ ተግባር ውስጥ አልፈው ያለፉትን ሰዎችስ እንዴት ብለን ነው ነፍስ ይማር ብለን የምንለምነው? እውነት በፈጣሪ ዘንድስ ደግሞ ያ ምን ያህል ይቅር ይባላል ብዬ ማሰብኩኝ ለራሴ። ብቻዬን ነው እንዳልኳችሁ እየነዳሁ ያለሁት መንገድ ላይ። እና ምንድን ነው እየሰራን ያለ ነው? ምንድን ነው እየሆነ ያለው በሀገራችን ውስጥ? የእውነት ምንድን ነው? ወጣቱ ለምንድን ነው የሚያልቀው? ለምን ህጻናት ይታረዳሉ? ለምን ሴት እህቶቻችን ይደፈራሉ፣ ይታረዳሉ፣ ይገደላሉ? ማናችን ከማን ዘር ወጣን? እኔ ከአማራ ልወለድ፣ ከኦሮሞ ልወለድ፣ ከትግሬ ልወለድ፣ ከየትኛው ልወለድ መርጬ ተወለድኩ እንዴ? ምን ያውቃል ያ ሰው? የተሰጠው ታፔላ ምንድነው? ስሙ ነው። ገነት ንጋቱ ከሌ ከሌ ተብሎ ስም ተሰጠው እንጂ ከዛ ውጭ ምንድን ነው? ከዘር ጉዳይ ጋር በተያያዘ ያለን እልቂት መቼ ነው የሚያበቃው? መቼ ነው መልካም ቀን የሚመጣው? በቃ አሳሰበኝ። መቼ ነው ለንስሐ ሞትስ የምንበቃው? መቼ ነው? የእውነት ገዳዮችስ ምን አይነት ስሜት የተሰማቸው ነው? እኔ የእውነት ዝም የምለው ምን ልበል ብዬ ነው። በእውነት ምንድን ነው ላወራ የምችለው? እባካችሁ በቃ እልቂት ይብቃ። እባካችሁ ሰላም፣ ፍቅር፣ አንድነት ይኑር በኢትዮጵያችን። ምን ልንጨምር፣ ምን ልንቀንስ? እኔ ከባድ ጊዜ ነው ያለነው። የፈጣሪ ቁጣ ከባድ ነው። ኮሮና እንደምታዩት ህዝብ እየጨረሰ ያለበት ሰዓት ነው። በየትኛው ስልጣናችን ነው እንደዚህ እየሆነ ነው ያለነው? በየትኛው የበላይ መንፈሳችን ነው እንደዚህ እየሆንን ያለነው? የእውነት ሁላችንም እንደው በዚህ ነገር ውስጥ ያለን ሰዎች ወይም ይሄ መንፈስ ውስጣችን ያለን ሰዎች ወይም ይሄን መንፈስ በተለያየ social media ላይ የምናራግብም ሰዎች ቆም ብለን ብናስብ የእኛ ነፍስም እጅ ላይ እንደሆነ ልብ ብለን አናቅም። በሌላው ነፍስ ላይ ስንፈርድ፣ በሌላው ነፍስ ላይ እጁን እንዲያነሳ ማለት ሞራል እየሆንን፣ ሆድ እያባስን፣ እያጀገንን የምንልክ፣ በምንጽፋቸው ነገሮች፣ በምናወራቸው ነገሮች፣ በምናደርጋቸው ተግባሮች የምናደርግ ሰዎች ቆም ብለን ስለ ራሳችን ህይወት አስበናል ወይ? የኛ የሁላችን ዕጣ ፋንታ ምን ላይ እንደሆነ አስበናል? የልጆቻችን ዕጣ ፋንታ ምን ላይ እንደሆነ አስበናል ወይ? ሁላችንም መቼም በቀጥታም ሆነ በተዘዋዋሪ በሰራነው ግፍ ልክ ነው፣ በሰራነው ስራ ልክ ነው በላይ ቤት እኛ የምንዳኘው ብዬ አምናለሁ። በእርግጥም አምናለሁ። ግን ለምንድን ነው ምድር ላይ ያለን ሰዎች እኛን ስለ እናንተ እንድንጨነቅ፣ ስላለፉ ሰዎች እንድንጨነቅ፣ እንድንሰቃይ፣ በየቀኑ እንድናለቅስ የምታረጉት ለምንድን ነው? እንዲያደርጉስ የምታረጉት ለምንድን ነው? ከፈጣሪ የሚመጣባችሁ ከባድ ቁጣ አለ። ጊዜ አለው ለሁሉም። ፈጣሪ የሚፈርድበት ጊዜ አለ። እና እኔ እድሜያችን ስንት ነው እየጠየቅኩ፣ ያንቺ እድሜ ስንት ነው? ያንተ እድሜ ስንት ነው? የእናንተ እድሜ ስንት ነው? የእኔ እድሜ ስንት ነው? ዛሬ ልለፍ፣ አሁን እዚህ እየሄድኩ መንገድ ላይ ልቀር እችላለሁ። በዚች በማናቃት እኛ በሂሳብ ባልሰራናት እድሜያችን ውስጥ የምንሰራቸው ክፉም ሆነ በጎ ነገሮች ወደ ፍርድ ቀናችን ላይ ያደርሱናል። ወደ ፍርድ ቀናችን ላይ ያለፉት ይሄዳሉ። ምንም ይሁን ምን በፈጣሪ ዘንድ የየራሳቸው ፍርድ ይኖራቸዋል። ንጹሐን ከሆኑ በንጹህነታቸው፣ ግፈኞች ከሆኑ ደግሞ በግፋቸው ይጠየቃሉና መንግስትም ምንም ፖለቲካም ዘርም ምንም በሉት አንዱ አንዱን ሊጠይቅ ይችላል በምድር ላይ እስካለንበት እስከ ኪራይ ዘመናችን ድረስ እንጂ ዋናው ጠያቂ እኮ ከላይ ቁጭ ብሎ ይጠብቀናል። ፈጣሪ። ፈጣሪ ይፈርደናል። ፈጣሪ ይጠይቀናል። ፈጣሪ ይጠብቀናል፣ ያየናል። ተግባር ሳይሆን ልብ የሚያይ አምላክ ሁሉንም ሰው እንደየልቡ እንደየተግባሩ ይፈርዳልና ምን አለበት ያ የሰቆቃ የፍርድ ጊዜ እንዳይመጣብን፣ ምን አለ በመልካም ነገር ታንጸን፣ በመልካም መንፈስ አልፈን፣ መልካም ነገር ለሰዎች አጋብተን፣ ሰዎች መልካም ነገር እንዲያስቡ፣ ጥሩ ነገር እንዲያስቡ፣ የይቅርታ ሰዎች እንዲሆኑ፣ ይቅር ባይ እንዲሆኑ እያደረግን ምን አለ እችን የቀረችን እድሜ ብናሳልፋት። ትንታ ይገላል፣ ክፋት ይገላል፣ ትንሽ ጠጠር ይገላል፣ ምንም ጸጥ ብሎም ይገላል። ጊዜ ሲደርስ እንዳልኳችሁ ነው። ሁላችንም ብዙ ህልም አለን፣ ብዙ ረጅም ህልም አለን።
እኔ ከዚህ በኋላ ልጆቼ ዩኒቨርሲቲ ገብተው ጨርሰው ድሬያቸው የልጅ ልጅ አይቼ የልጅ ልጆቼን አቅፌ ምኞቴ ነው። የእናንተም ምኞት ነው። ማማዬ በዛ ጊዜ ፈተናዋን ስታልፍ እንደዛ ስቅስቅ ብዬ ያለቀስኩት ሳልሞት በቁሜ አንዱን የልጄን ውጤት አየሁ ብዬ ደስ ብሎኝ ነው፣ እመኘው ስለነበር። አሁንም ቀጥሎ ደግሞ ምርቃቷን እመኛለሁ። ቀጥሎ የቅዱስን እመኛለሁ። ቀጥሎ የሌሎችንም እንደዚሁ እመኛለሁ። እና ምኞታችን በጣም ትልቅ ነው። ግን በዚህ ምኞታችን ውስጥ የምናደርጋቸው መጥፎ ነገሮች፣ ሰዎች ውስጥ የምንረጨው የክፋት መንፈስ ይፋረደናል በላይ ቤት በራሳችንም ይመጣል። የእውነት በራሳችን፣ በቤተሰብ፣ በዘመድ፣ በጓደኛ፣ በልጅ ፍጹም ፍቅር የሰጠን ፈጣሪያችን፣ ሕይወቱን የሰጠን ፈጣሪያችን ለእኛ ያለው ፍቅር ፍጹም ነው። ፍጹም የሆነ ፈጣሪ ደግሞ አስቡት ሲቆጣ፣ ከፈቃዱ ከትእዛዙ ውጭ ስንሆን፣ ከሱ system ከሱ remote ውጭ ስንሆን ፈጣሪ ምን ሊያደርግ እንደሚችል ማሰቡ ራሱ ያስፈራኛል። እኔ ያስፈራኛል። እኔ ፍጹም ነኝ አልላችሁ ሁልጊዜ እንደምላችሁ፣ ግን ምንም ነገር መጥፎ ነገር መስራትም ሳስብ የሰራሁም ሲመስለኝ እንዴት እንደምደነግጥ ልገልጽላችሁ አልችልም። እንዴት እንደምደነግጥ። እና እንደዚህ አሁን እንደዚህ አይነት ነገሮች የሚሰሩ የተወሰኑ ሰዎች፣ የተወሰኑ group ኦች እውነት የፈጣሪን ቁጣ በሰከንድ ማሰብ ቢችሉ መልካም ነው ብዬ አስባለሁ። ኢትዮጵያ የተቀደሰች ሀገር ነች። ኢትዮጵያ ፈጣሪ የሚወዳት ሀገር ነች። ኢትዮጵያ ፈጣሪ እየጠበቃት ያላት ሀገር ነች እንላለን። አዎ ነች። አሁን ግን የመጣብን ቁጣ ምንድን ነው? የትኛው የፍርድ ቀን ያለ ነው ብዬ አስባለሁ። በእምነታችን በጣም ልል ነን። ወደ ክርስቶስ የሚያቀርበንን መንገድ ብዙ ጊዜ መከተል አንፈልግም። በተለያየ ምክንያት ወዲያ ወዲህ እያልን እንዘገያለን። ሁሉም በየእምነቱ ከሌ ከሌ የእምነት የእምነት ብዬ መስበክ ሞራሉም ፍላጎቱም የለኝም። እምነት መልካም ነገር ማድረግ ነው ብዬ ማሰብ ሰው ነኝ እና ወይ ይኸው እየመጣው ነው።
አይ highway ላይ ነሽ ያለሽው እንዴ?
Highway ላይ ነኝ፣ ግን በመሀል ዝም ብሎ የሆነ ሀሳብ መጣልኝና ዝም ብዬ ለመቅረጽ ቆም አልኩና ካሜራዬን አዘጋጀሁና እየቀረጽኩ አሁን እየመጣሁ ነው። Already ዝም ብሎ ነፍሴ የሆነ ነገር ጠየቀኝና ዝም ብዬ እያወራሁ ከራሴ ጋር
ስራ ላይ እንዳለሽ ታስታውቂያለሽ።
ከካሜራዬ ጋር እያወራሁ ከራሴ ጋር እያወራሁ ነው እና እየመጣሁ ነው። ያው ከጀርባቻችሁ ነኝ።
እኮ አሁን እኮ ስንተኛ ኪሎ ሜትር ላይ ነሽ ያለሽው የሚለውን ለማወቅ
ኪሎ ሜትር 22 የሚል አለ።
22፣ 8 ኪሎ ሜትር ልዩነት አለ።
እ እ እ
8 ኪሎ ሜትር ልዩነት አለ።
በቃ ሂዱ፣ ደርስባቸዋል። ችግር የለም።
ችግር የለም፣ እንቆማለን።
እንቆማለን፣ እንጠብቅሻለን።
እሺ፣ እየመጣሁ ነው። ለልጆቻችን ምንድን ነው የምናስተምረው? ልጆቻችን በመጥፎ መንገድ በመጥፎ መንፈስ ውስጥ እንዲያልፉ ለምን እናደርጋቸዋለን? ልጆቻችን ወደ negative ስሜት ሲመጡ እንዴት አድርገን ነው የምንመልሰው? ይህን ቆም ብለን ማሰብ ብንችል የእውነት ከባድ ነው እና እርስ በርስ መተማመን ጠፋ። እርስ በርስ በራስ መተማመን ማውራት ጠፋ። ሁሉም ማን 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 እንደሆነ ማወቅ ስለማይችል በ confidence መነጋገሩ ጠፋና እንዴት ነው ይሄ ነገር እስከ መቼ ነው የሚቀጥለው ብዬ አሰብኩ። ብቻዬን እየሄድኩኝ አንዳንዴ ዝም ብሎ ዛፉንም ምኑንም መንገዱንም እያየሁኝ እንደዚህ ማሰብ ጀመርኩና እስቲ ልጠይቃችሁ፣ ምንድን ነው መጨረሻው ምንድን ነው የሚሆነው? እኔ የምለው እውነት በየእምነታችን ድንገት እንደው በዚች በለቀኩላችሁ ቪዲዮ እንኳን ምክንያት ደንገጥ ብትሉ፣ ደንገጥ ብንል፣ አካባቢያችን ብናይ፣ ይሄ ስሜታዊ ሆነን በ social media የምንለቃቸው ነገሮች የሚያስከትሉትን አደገኛ ነገር ማሰብ ብንችል አሪፍ ነው። ለቢዝነስም እየሰራን የውሸት መረጃ እየለቀቅን ህዝቡን የምናደናብርም ግለሰቦች የምናገኘው ገንዘብ፣ በዚህ የምናገኘው ገንዘብም የእውነት ምን ያህል ውስጣችንን ምን ያህል ደስተኛ ሆኖ ያበላናል፣ እኔ ለእኔ ጥያቄ ምልክት ውስጥ የሚከተኝ ነገር ነው እና እባካችሁ ይህን ነገር እንድታስቡ ነው። እባካችሁ እንደው እንዋደድ፣ እንፋቀር፣ እንተሳሰብ፣ አንድ እንሁን። ያለፈውን አልፎ ያለፈውን ነገር ሁሉ ትተን በፍቅር በአንድነት በሰላም እንድንኖር ነው። በዚህ አጋጣሚ መለመን ፈልጌ ነው ይሄን ቪዲዮ መስራት የፈለጉት። እንዳልኳችሁ እየነዳው ነው፣ ወደ አዳማ እየነዳው ነው። የአባቴ 40 ደርሶ ወደዛ እየሄድኩ ነው ያለሁት እና ሁልጊዜ ነገሮች እንደተቀበልን ነው። ለምሳሌ ሀዘንን በጣም ስንይዘው በጣም ከባድ ነው።
ሌላ ደግሞ አንድ ትዝ ያለኝ ነገር ምንድን ነው? ከዚህ ጋር በተያያዘ ሰዎች አንዳንዶች ያው እንዳልኳችሁ በርካታ ሰዎች ሀዘኔን እንድተው፣ ልብሴን እንዳወልቅ፣ normal ልብስ እንድለብስ፣ ፀጉሬን እንድሰራ፣ በቃ ይበቃል ከባድ ነው ብለው የሚለምኑ ሰዎች እንዳሉ ሁሉ ትንሽ ሰምቼ ደግሞ ትንሽ መሳቅና መጫወት ስጀምር ደግሞ በምኔው ተጽናንተሽ፣ በምኔው እንደዚህ በአንድ ጊዜ እንደዚህ 40ው ሳይደርስ ራሱ እንደዚህ ይቻላል ወይ የሚል ነገር የሚለቁም ሰዎች አሉ። ማማ አንድ ግጥም ገጥማለች፣ ወደፊት ታሳያቸዋለች እሷ ቪዲዮን ሰርተው። ሳቂ ሳቂ እያሉ ደግሞ አሳቂ ይሉኛል፣ አውሪ አውሪ እያሉ ደግሞ አታውሪ ይሉኛል ብላ ብዙ ረጅም ነው፣ ብዙ እሷ በጣም የሚገርም ግጥም ነው እና የሰራችው ግጥም አለ፣ ትዝ አለኝ እሱ። ተረጋጊ፣ ተጽናኚ፣ ስለተጽናናሽ በጣም ደስ ብሎኛል የሚሉ በጣም ብዙ አሉ። በአንድ ጊዜ እንዴት እንደዚህ እንዴት ወደ ስራሽ ቶሎ ተመለሽ የሚሉ ሰዎች አሉ። በነገራችን ላይ እኔ የተጽናናሁበት ምክንያት አንዱ በፈጣሪ ነው። ፈጣሪ ልቤ ውስጥ ጥሩ መጽናናትን ጥሩ መረጋጋትን ሰጠኝ፣ ሰራልኝ። ፈጣሪ ይመስገን። ለዚህ በጣም አምላኬን አመሰግነዋለሁ። በጣም ከባድ ነበረ የአባቴ አሟሟትም ውስጥ የተፈጠረውም ሀዘን በጣም ከባድ ነበረ። ግን እግዚአብሔር መጽናናቱን ሰጠኝ። ለምንድን ነው የአባቴና የእናቴ ንስሐ አባት አሉ እና ቤት መጥተው የነገሩን ነገር ነው በደንብ ያጽናናል። ይሄን ጊዜ እንዲህ ባርጌ ቢሆን ኖሮ፣ እንዲህ አርጌ ቢሆን ኖሮ አባቴ አይሞትም ነበር፣ እንዲህ አርጌ ቢሆን ይሄ አይፈጠርም ነበር አንበል። ፈጣሪ የጻፈው ቀን አለ። ከዛ ቀን ማንም ሰው ማለፍ አይችልም። ሁላችንም በየቀናችን ወደ ጥሪያችን እንሄዳለን። ስለዚህ ተጽናንታችሁ ቀሪ እናታችሁን መንከባከብ አለባችሁ። እሳቸውም ወደ ምህረት የሚመጡ ጤነኛ ጤናቸው መመለስ የሚችለው በእናንተ መረጋጋት ውስጥ ነው የሚለው ነገር ሁሉ ወዲያውኑ ውስጤ በሰልስቱ ነው ውስጤ የገባው፣ ጭንቅላቴ ውስጥ የገባውና እናቴን አየኋት። አሟታል በጣም፣ ሀዘኑ በጣም ጎድቷታል። ከዚህ በኋላ ያላት ህይወት ብቸኝነት ነው። So ምንድነው ማድረግ ያለብን? እኛ ጠንካራ ሆነን እንባችንን ውጠን ማልቀስ ካለብንም ተደብቀን እያለቀስን እሷን ጠንካራና ጤነኛ ማድረግ አለብን፣ ማሳከም አለብን፣ ቶሎ ወደ ጤንነቷ እንድትመለስ ማድረግ አለብን የሚለውን አቋም እኔም ወንድሞች እህቶችም ወስነን ወደ ተግባር ስንገባ የጤና ችግር 6 ወር ያህል ይቆያል recover ለማድረግ የተባለው ነገር አንድ ወር ባልሞላ ጊዜ ውስጥ recover እያደረገች መጣች፣ የተሻላት መጣና ይሄን ሳይ ይበልጥ ጓጓ። ስለዚህ አምላኩ የተሻለ ጥንካሬ ስጠኝ፣ የተሻለ መጽናናት ስጠኝ፣ በቃ እንድቀበል አድርገኝ። መቼም ያው ብዬ ለምኛለሁ። ግን ያው አለች አንዳንዴ ድንገት ግልበጥ ብሎ የሚመጣ እንባ አለ። ድንገት መኝታ ክፍል ተቀምጬ ግልብጥ የሚል አለ። ድንገት ዞር ስል ፎቶ ሳይ የሚያወራኝ ይመስለኛል። በጣም ደነግጣለሁ፣ እረበሻለሁ። አጠገቤ ተቀምጦ የሚያወራኝ ነገር ትዝ ይለኛል። መሪ ሲይዝ የሚያወራኝ ነገር ትዝ ይለኛል። ከማናቸውም በላይ እኔ ስነዳለት በጣም ነው ደስ የሚለው አባቴ። ይበልጥ comfort ይሰማዋል፣ ምቾት ይሰማዋል አባቴ። የሚያበረታታኝ ነገር ትዝ ሲለኝ ድንገት ይገለበጣል እና እሷ ጋር ስንደርስ ግን ነገሮችን ውጠን ሚዲያውንም በደንብ ስለምታይ እናቴ ስለምትከታተል እኛ የምንሰራውን ነገር እዛም ላይ የተጽናናሁበትን ነገር እንድታይ ስለምፈልግ strong ሆኜ መቅረብ ስላስፈለገኝና እናቴ ስለምታስፈልገኝ ሁለቱም አይኔ እንዲጠፋ ስላልፈለኩኝ እናቴ ስለምታስፈልገኝ ተጽናንቻለሁ። Plus የእናንተ መጽናናት አጽናንቶኛል። የእናንተ ድጋፍ አጽናንቶኛል። በጣም ነው የማመሰግነው። በኢትዮጵያም በውጭም ያላችሁ አድናቂዎች በሙሉ ከጎኔ የነበራችሁ እግዚአብሔር ያክብርልኝ። እጽናናለሁ አሁንም። ጥቁር ልብሴ ሙሉ በሙሉ ማውለቅ አልፈልግም። የማልፈልገው ሀዘኔን ማክረር ፈልጌ አይደለም፣ ግን በጥቁር ልብሴ ውስጥ እኔ አባቴን ሁሌ ማሰብ ፈልጋለሁ። ሁሌ አባቴን ልረሳው አልፈልግም። ልብስ ልክ ስቀይር ነጭ ልብስ ሌላ ልብስ መልበስ ስጀምር አባቴን የረሳሁት የራቅኩት ከልቤ ውስጥ ያወጣሁት ይመስለኛል እና ያ ስለምፈራ ላልተወሰነ ጊዜ ጥቁር ልብሴን አላወልቅም። ግን ይኸው ተረጋግቼ እንድታዩኝ እፈልጋለሁ። አዥጎረጉር ይሆናል እንጂ አላወልቀውም ጥቁር ልብሴን አባቴን ሁሌ ማሰብ ስለምፈልግ። ይሄን ግን በጣም አጥብቃችሁ የገዘታችሁኝ ሰዎች አላችሁ። እንዲሁ on and off ሆናለሁ፣ ቀነስ እያደረኩ ለብሼ በሂደት እንትን እላለሁ እንጂ ሙሉ በሙሉ አውልቄ normal ልብስ ለጊዜው መልበስ አልፈልግም። ለዚህ ይቅርታ ይደረግልኝ፣ ግን ስላሰባችሁልኝ አመሰግናለሁና ለእናቴ መኖር ስንል ነው የተጽናና ነው። እግዚአብሔር ተመሰገነ ይሁን። አባቴን በገነት እንዲያኖርልኝ ፈጣሪ ለምነዋለሁ። ስለ አባቴ ክብር፣ ስለ አባቴ ፍቅር እሱም አደራም ጭምር ስለ እናታችን ስላለ ተጽናንተናል። ለዚህ ደግሞ ፈጣሪ የተመሰገነ ይሁንና እባካችሁ